May sound like the stuff out of movies, but an asteroid hurtling towards the Earth is something real-life scientists are preparing for at NASA.
ናሳ ሁለት ግዙፍ አስትሮይድ ወደ ምድር እየቀረቡ እንደሆነ አየሁ አለ። እነዚህ የጠፈር ቁሶች ምንድን ናቸው? የአስትሮይድ መጠን ምን ያክል ነው? ምድርንስ ሙሉ በሙሉ ማጥፋት ይችላል? ሁሉንም እናያለን። Asteroids እስካሁን በሕይወት ላይ ምንም አይነት ችግር አልፈጠሩም። ነገር ግን ለሳይንቲስቶችና ተመራማሪዎች ታላቅ የእውቀት ምንጮች ናቸው። ዛሬ August 1 ሁለት ትላልቅ አስትሮይድ በምድር ላይ ሊያልፍ ነው ተባለ። የናሳ Jet Propulsion Laboratory እንደገለጸው 2024 OA እና 2024 OO በመባል የሚታወቁት ሁለቱ አስትሮይድ ምንም አይነት ስጋት ሳይፈጥሩና በፕላኔታችን ምድር በኩል በሰላም ያልፋሉ ሲሉ ገልጸዋል። ለሳይንስ ሊቃውንትና ተመራማሪዎች ይህ ሁኔታ ለሳይንሳዊ ምልከታ ትልቅ ዕድል ነው ተብሏል። የቅርብ ጊዜዎቹ አስትሮይድ 2024 OA እና 2024 OO እንደ ቅደም ተከተላቸው 190 እና 88 ጫማ ስፋት አላቸው ተብሏል። አስትሮይድ ምንድን ነው? በቀላል አነጋገር አስትሮይዶች በፀሐይ ዙሪያ የሚዞሩ ትናንሽ የቦዘኑ አለታማ ነገሮች ናቸው። ናሳ እንዳለው አስትሮይድ አንዳንድ ጊዜ ጥቃቅን ፕላኔቶች በመባል ይታወቃሉ። ከ4 ቢሊዮን ዓመታት በፊት የእኛ ስርዓተ ፀሐይ ቅሪት ሊሆኑ እንደሚችሉም ተነግሯል። Asteroids በብዛት የሚገኙት በማርስና በጁፒተር መካከል በምትገኘው ፀሐይ ዙሪያ ሲሆን አብዛኞቹ አስትሮይድ በሚኖሩበት አካባቢ የአስትሮይድ ቀበቶ በመባል ይታወቃል። መጠኑን በተመለከተ ትልቁ አስትሮይድ 4 ቬስታ ዲያሜትሩ 530 ኪሎ ሜትር አካባቢ ሲሆን ትንሹ ግን ከ33 ጫማ በታች ሊሆን ይችላል። እንደ ዘገባው ከሆነ የሁሉም አስትሮይድ አጠቃላይ ብዛት ከጨረቃ ያነሰ ነው ተብሏል። የአስትሮይድ ቅርጽ ምን አይነት ነው? ለአስትሮይድ ቋሚ ቅርጽ የለም። ይሁን እንጂ ጥቂቶቹ ክብ ቅርጽ ያላቸውና ስንጥቅ ወይም ጉድጓዶች ሊኖራቸው ይችላል ተብሏል። Asteroids በፀሐይ ዙሪያ ይሽከረከራሉ፣ አንዳንድ ጊዜ ደግሞ weave ያደርጋሉ። አስትሮይድ ምድርን ሊያጠፋ ይችላል? በቀላል አነጋገር ፕላኔታችንን የሚያክል ትልቅ አስትሮይድ ብቻ ነው ምድርን ሊያጠፋ የሚችለው ሲሉ ባለሙያዎች ተናግረዋል። እንደ ባለሙያዎች ገለጻ በአስትሮይድ ምክንያት የሚደርሰው ጉዳት የሚወሰነው በመጠኑ ነው። እስካሁን ድረስ ምንም የሚታወቁ ተጽዕኖዎች የሉም። ነገር ግን የምድርን ከባቢ አየር ውስጥ በተደጋጋሚ በሚያልፉበት ጊዜ ትናንሽ ሜትሮይቶች እየተቃጠሉ መሆናቸው ይታወቃል። በእርግጥ በሚቀጥለው ጊዜ ተወርዋሪ ኮከብ ሲያዩ በምድር ከባቢ አየር ውስጥ የሚነድ ሜትሮ ሊሆን ይችላል ሲሉ ሀሳባቸውን አጋርተዋል። የአስትሮይድ ተጽዕኖ በክብደቱ፣ ፍጥነቱ፣ የመግቢያ angle ና ምድርን በሚመታበት ቦታ ሊወሰን ይችላል። እስካሁን በስታስቲክ መሰረት አብዛኞቹ የጠፈር ቋጥኞች ወደ ውቅያኖስ ውስጥ የመውደቅ እድላቸው ከፍተኛ እንደሆነ ወይም በአብዛኛው ሰው አልባ በሆኑ የምድር አካባቢዎች ላይ ተስተውሏል ሲሉ ገልጸዋል።